ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ደግሞ ዝንጅብል ከእርግዝና ጋር በተያያዘ በተለይ ደግሞ እርግዝና ላይ ያሉ ሴቶች ዝንጅብልን መጠቀም ይችላሉ ወይ? ዝንጅብል እንደምናውቀው በተለያየ መልኩ ሰዎች መጠቀም ይችላሉ። በቅመም መልክ በተለይ ወጥ ውስጥ፣ እንደዚሁም ደግሞ በሻይ መልክ ሰዎች ይጠቀሙታል። በተለይ ደግሞ ዝንጅብል በሻይ መልክ በአብዛኛው ሰዎች ከሚጠቀሟቸው ነገሮች። ለመሆኑ ዝንጅብል በእርግዝና ጊዜ መወሰድ ይቻላል ወይ? ምን አይነት መጠን ቢወሰድ ይመከራል? እነዚህን ነገሮች በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። የዝንጅብል ሻይ በተለያየ መልኩ መዘጋጀት ይችላል። ደረቅ ዝንጅብል ወይም ደግሞ በ powder መልክ እንዲሁም ደግሞ ጥሬ ወይም ደግሞ fresh የሆነ ዝንጅብል በማዘጋጀት ለሻይነት መጠቀም ይቻላል። ዝንጅብል በአብዛኛው ሰዎች እንደሚያውቁት በተለይ ደግሞ ማቅለሽለሽና ማስታወክን በመፈወስ ወይም ደግሞ በማስቀረት ይታወቃል። በተለይ ከእርግዝና ጋር በተያያዘ morning sickness ወይም ደግሞ ጧት ጧት ከእርግዝና ጋር በተያያዘ የማስታወክና የማቅለሽለሽ ሁኔታዎችን ለመቀነስ ከሚውሉ ነገሮች መካከል ይመደባል። እርጉዝ ሴቶች ዝንጅብል ሻይ ቢጠጡ ታዲያ ምን አይነት ጥቅም ያገኛሉ? በነገራችን ላይ ከ50 እስከ 80% የሚሆኑት እርግዝናዎች በአብዛኛው ማቅለሽለሽና ማስታወክ በጠዋት ይኖራል። በተለይ ደግሞ የመጀመሪያው trimester ምንለው ወይም ደግሞ የመጀመሪያዎቹ 3 ወራት ከዚህ ጋር በተገናኘ ሴቶች በጣም የሚቸገሩባቸው ጊዜያቶች ናቸው። በዚህ ዝንጅብል ታዲያ በውስጡ ብዙ compound ኦችን ይዛል። በተለይ ደግሞ እነዚህ compound ኦች ወይም ደግሞ በተለይ ሁለት ታዋቂ compound ኦች አሉ። እነዚህ gingerols እና shogaols የተሰኙ ንጥረ ነገሮች ናቸው። እነዚህ ንጥረ ነገሮች ታዲያ ምግብ የመፈጨት ሁኔታን በጣም በማፋጠን ሆዳችን ወይም ደግሞ በሆድ ውስጥ ምግብ እንዳይቆይ በማድረግ የማቅለሽለሽ ስሜትን በመቀነስ ይታወቃል። Gingerol የተሰኘው compound ወይም ንጥረ ነገር በተለይ ደግሞ ጥሬ ወይም ደግሞ fresh የሆነ ዝንጅብል ውስጥ በብዛት ይገኛል። እንዲሁም ደግሞ shogaols የተሰኘው ደግሞ compound ወይም ንጥረ ነገር ደግሞ በአብዛኛው የደረቀ ዝንጅብል ውስጥ ይገኛል። ሻይን በሁለቱም መልኩ ማዘጋጀት ይቻላል። ከደረቀ ዝንጅብል እንዲሁም ደግሞ ከ fresh ዝንጅብል፣ ሁለቱም ጠቀሜታቸው እኩል ናቸው። በውስጣቸው ከፍተኛ የሆነ እነዚህ ንጥረ ነገሮች ስለሚገኙበት anti nausea ወይም ደግሞ የማቅለሽለሽ ስሜትን በማስቀረት እንዲሁም ደግሞ የማስታወክን ስሜት በእርግዝና ጊዜ በመገደብ ወይም ደግሞ በመቀነስ ይታወቃሉ። የዝንጅብል ሻይ በተለይ morning sickness ን ወይም ደግሞ ከእርግዝና ጋር የተያያዘን የማቅለሽለሽና የማስታወክን ሁኔታ በማስቀረት ይታወቃል። በተለይ ደግሞ ፈረንጆቹ እነዚህ በካፕሱል መልክ ወይም ደግሞ በመድኃኒት መልክ የተዘጋጀ የዝንጅብል powder ወይም ካፕሱል ይኖራል። በተለይ fresh ዝንጅብል ወይም ደግሞ የተፈጨ ዝንጅብል ደረቁን ማግኘት የማትችሉ ይህንን ዝንጅብል 1000 ሚሊግራም በቀን ውስጥ መጠቀም ትችላላችሁ። ይሄ የታሸገው ወይም ደግሞ በመድኃኒትነት የተዘጋጀው ማለት ነው። ይሄ ከአንድ የሾርባ ማንኪያ ዝንጅብል ጋር ወይም ደግሞ ከ5 ግራም ዝንጅብል ጋር፣ ከተፈጨ ዝንጅብል ጋር እኩል ነው። ስለዚህ የሚፈለገውን ውጤት በሁለቱ መልክ ማግኘት ይቻላል። Dosage ኡን ወይም ደግሞ በቀን ውስጥ ምን ያህል እርጉዝ ሴት ምን ያህል የዝንጅብል መጠን መውሰድ ትችላለች የሚለው ብዙ የጥናት ውጤቶች የተለየ ነገር ባያሳዩም ግን በአብዛኛው በቀን ውስጥ 1000 ሚሊግራም ወይም ደግሞ 1 ግራም ካፕሱል መውሰድ ይቻላል። አሊያም ደግሞ አንድ የሾርባ ማንኪያ ዝንጅብል ያህል በቀን ውስጥ መጠቀም ትችላለች አንድ እርጉዝ ሴት። ይሄም ወደ ቀን የሻይ መጠን ወይም ደግሞ ወደ ኩባያ ስንቀይረው አራት ኩባያ ወይም ደግሞ አራት ብርጭቆ በቀን ውስጥ መጠጣት ይቻላል ማለት ነው። የዝንጅብል ሻይን በመጀመሪያው trimester ወይም ደግሞ በመጀመሪያዎቹ 3 ወራት እንዲሁም ደግሞ በሁለተኛው trimester መውሰድ ይቻላል። ነገር ግን ከዚህ ጋር በተያያዘ በተለይ ደግሞ ሶስተኛው trimester ወይም ደግሞ ለመውለድ በጣም ሴቶች በቀረቡ ጊዜ በተለይ ደግሞ የመድማት ሁኔታን የመጨመር እንዲሁም ደግሞ በተለይ የማስወረድ ታሪክ ያላቸው እንዲሁም የመድማት ታሪክ ያላቸው ሴቶች የዝንጅብል ሻይን እንዲሁም ደግሞ ዝንጅብልን መጨረሻ አካባቢ ወይም ደግሞ በእርግዝና የመጨረሻ ጊዜ ባይወስዱ ይመከራል። ስለዚህ አንድ እርጉዝ ሴት በተለይ ደግሞ የመጀመሪያው trimester እና ሁለተኛው trimester ላይ እንዲሁም ደግሞ ከ1 እስከ 6 ወራት ወይም እስከ 7 ወር ባለው ጊዜ ውስጥ የዝንጅብል ሻይን መጠቀም ይቻላል። ነገር ግን በተለይ ወደ መጨረሻዎቹ የእርግዝና ጊዜያቶች ቅድም የጠቀስኳቸውን ችግር ሊያስከትል ስለሚችል ሰዎች ባይጠቀሟቸው ይመረጣል።